ይሄ አዲሱ አዋጅ በ February 26 16 የወጣ ነው፣ የሳዑዲ መንግስት የወጣው። ይሄ አሁን እኛን እየተመለከተ ሁለተኛውን ዙር እየተመለከተ ነው።
ላይ በንጽህና ጉድለት፣ በምግብ እጥረት የተለያዩ ነገሮች ወጥቶባቸው ሬሳ አጠገባቸው አንድ ቀን ሁለት ቀን እየዋለ እያደረ የሚቆይ
ልዑል መሐመድ ቢን ሰልማንን ጠራ። እኛ ከምርጫ ከሰኔ 12 አካባቢ መሰለኝ ያን ጊዜ ጠራና ሸርም ሼክ ይባል ቦታ ኢትዮጵያን የማጨናነቅ ስራ ምርጫ ስላለ አንተ ጋር ያሉትን ኢትዮጵያኖች በሙሉ አፍሰህ ላካለሁ። ከዛ
ከስደተኞች ጋር አስወጥቷቸው እዛ ሰልጥኖ ከ civilian ጋር መጥቶ አዲስ አበባ ላይ ቢራገፉ ሊከተለው የሚችለው ነገር February ጀምራ እጅግ ዘግናኝ የሆነ ዘመቻ ጀምራለች። የማጽዳት ዘመቻ ማለት ነው፣ አውጃለች። I think February መጨረሻ አካባቢ ነው በቃ የሚጀምረው ማለት ነው።
ቶሎ በተፋጥኖ ዜጎች በአጭር ጊዜ ውስጥ ካሉበት ሁኔታ እንዲታደጉ።
ድሎት የማያውቀው ስደት በርካቶችን ለእንግልት ብሎም ለህልፈት መዳረጉን ቀጥሏል። በሳውዲ የሚገኙ ኢትዮጵያውያንም የከፋውን ግፍ እየተጋፈጡ ይገኛሉ። ዜጎቹን ወደ ሀገራቸው መመለስና ተያያዥ ጉዳዮችን አስመልክቶ ለተነሳው ጥያቄ ጠቅላይ ሚኒስትር ዶክተር አብይ አህመድ ለምክር ቤቱ ምላሽ ሲሰጡ ይህንን ነበር ያሉት።
ፈተናው ምንድን ነው? ሰዎቹ illegal የሄዱ ናቸው። ሁሉም ፓስፖርት ያለው አይደለም። ሁሉም ኢትዮጵያዊ ለመሆኑ እርግጠኛ አይደለሁም። ሁሉም ከዚህ ሳውዲ የሄደ መሆኑን ማወቅ ያስቸግራል። የሰለጠኑ ገዳዮች አሉበት ይባላል። ብዙ ጉዳይ የሚወራው ቁጥሩ ደግሞ ከፍተኛ ነው፣ መቶ ሺዎች ነው። እና ዝም ብለን ብናመጣ የኢትዮጵያ ሕዝብ እንደተለመደው የራሱን ዜጎች ተቸግሮም ቢሆን ቂጣም ጎመንም ተካፍሎ ይኖራል። ጠፍቶን ሳይሆን መከራም አብሮ እንዳይመጣ ቆም ብሎ ማጥናት ማስላት ስለሚፈልግ ነው። እና ከሳውዲ መንግስት ጋር በቅርበት እየሰራን ነው። Delegation ሄዷል። በቅርቡም ministerial ኮሚቴ በክቡር ምክትል ጠቅላይ ሚኒስትር የሚመራ ተቋቁሟል። በደንብ አጥንተን ዜጎቻችንን እንመልሳለን። ስንመልስ ጥፋት የሚያስከትሉ ሰዎች ካሉበት ጥንቃቄ እናደርጋለን። እንደዛ አይነት trend ኦች እና ምልክቶች ስላሉ ስጋት ስላለብን ነው ነገሩን ያዝ አድርገን ቆም አድርገን እየሰራን ያለ ነው።
ተደጋግሞ እንደሚነሳው በሳውዲ ያሉ ዜጎች ጉዳይ እጅግ አሳሳቢ ነው። ያልተቋረጠ ስቃይ፣ መፍትሄ ያጣ እንግልት፣ ሲያልፍም ሞት ኢትዮጵያውያኑ እየተጋፈጡት ያለ ጉዳይ ሆኗል። የምክር ቤት አባሉ ኡስታዝ ካሚል ሸምሱ ጉዳዩ አሳሳቢ መሆኑን ያነሳሉ።
በተለያየ መልኩ የሚበሉት የሚጠጡት ነገር እስኪያጡ፣ የሚለብሱት ነገር እስኪያጡ ድረስ ሰውነታቸው ላይ በንጽህና ጉድለት፣ በምግብ እጥረት የተለያዩ ነገሮች ወጥቶባቸው ሬሳ አጠገባቸው አንድ ቀን ሁለት ቀን እየዋለ እያደረ የሚቆይበት ተጨባጭ ሁኔታ ነው ያለው። ለ100ና ምናልባት ለ50 ሰው የተሰራ እስር ቤት ውስጥ 400ና 500 ሰዎች የሚታሰሩበት እስር ቤት ነው ያለው።
ለዚሁ ስር የሰደደ ችግር መፍትሄ ለመስጠት በቅርቡ በገንዘብ ሚኒስትሩ የሚመራ ልዑክ ወደ ሳውዲ አቅንቶ ነበር። የዚሁ ልዑክ አካል የነበሩት የኢትዮ አረብ ግንኙነት ጸሐፊና ተመራማሪ ፕሮፌሰር አደም ካሚል ጉዳዩ በጊዜ እልባት ካልተሰጠው የሚመጣው ቢከፋ እንጂ የሚያንስ አይደለም ባይ ናቸው።
እስካሁን ድረስ አፈሳ ሲደረግ የነበረው መኖሪያ ፈቃድ የነበረውን ነው። እስካሁን ድረስ። አሁን ደግሞ መኖሪያ ፈቃድ ወዳለው ላይ ገብተዋል። መኖሪያ ፈቃድ ወዳለው ስንል ኑሮት መኖሪያ ፈቃድ አሰሪው መኖሪያ ፈቃድ ዋስ የሆነው ኃላፊ ሆኖ በሚያሰራው እስካልሰራ ድረስ ህገወጥ ነው ነው የሚልህ። ህገወጥ ከሆነ ምን ይፈረድበታል? በአሰሪው ላይ 5 ሚሊየን የሳዑዲ ሪያል ቅጣት አለ። 5 ዓመት እስራት አለ። ከዛ ይባረራል ከሀገር። ከታሰረ በኋላ 5 ዓመት መልሶ ሳዑዲ እንዳይገባ ይደረጋል። ይሄ አዲሱ አዋጅ በ February 26 16 የወጣ ነው፣ የሳዑዲ መንግስት የወጣው። ይሄ አሁን እኛን እየተመለከተ ሁለተኛውን ዙር እየተመለከተ ነው።
በእርግጥ የህገወጥ ስደቱ መስፋፋት ዋናው ችግር ቢሆንም ወቅት እየጠበቀ የሚከሰተው ይኸው ማዋከብ ግን ፕሮፌሰር አደም ካሚል እንደሚሉት ሌሎች ጠንካራ ምክንያቶችን መነሻ ያደረገ ነው።
የግብጾቹን ተልእኮ አትርሳ። በዚህ ግድብ የተነሳ በግብጾች ሲሲ ልዑል መሐመድ ቢን ሰልማንን ጠራ። እኛ ከምርጫ ከሰኔ 12 አካባቢ መሰለኝ ያን ጊዜ ጠራና ሸርም ሼክ ይባል ቦታ ኢትዮጵያን የማጨናነቅ ስራ ምርጫ ስላለ አንተ ጋር ያሉትን ኢትዮጵያኖች በሙሉ አፍሰህ ላካለሁ። ከዛ ተመልሶ ጄኔራል ሞቅቢል አልዓምሪ የሚባል የልዩ ብርጌድ አዛዥ እሱን መደበ። ኢትዮጵያኖችን ባሉበት አድነህ ቶሎ መልሳለሁ ወደ ሀገራቸው። ስለዚህ ስራ አጥነት እንዲበዛ፣ ህገወጥ ስደተኞች እንዲመለሱ፣ ኑሮ ውድነት እንዲከሰት ሆን ተብላ የምትሰራ የቤት ስራ አለች ማለት ነው። ትልቅ ሌላ የፖሊሲ ችግር አለ፣ የጸጥታ ችግር። ሁሲዎች በአሁኑ ጊዜ ሀያል ሆነዋል በሳዑዲ ላይ። ሁሲዎች ሚሊሻ ይፈልጋሉ። እነኝህን ህገወጦች ካገኙ የፈለጉትን ገንዘብ እየከፈሉ ሚሊሻ ያደርጓቸዋል። ስለዚህ ለሳዑዲም አደጋ ናቸው ማለት ነው።
አሁን ዜጎቹን ለመመለስ የተለያዩ ጥረቶች እየተደረጉ ነው። በቅርቡም በምክትል ጠቅላይ ሚኒስትሩ የሚመራ ይህንኑ ጉዳይ የሚከታተል ኮሚቴ ተቋቁሟል። ጠቅላይ ሚኒስትሩ እንዳሉት ግን ሁሉንም በአንድ ጊዜ መመለሱ የራሱ ችግር ያለበትና ውስብስብ በመሆኑ ማጣራት እንደሚያስፈልግ ተናግረው ነበር። ይህ የመንግስት ስጋት ትክክል ነው ባይ ናቸው ኡስታዝ የምክር ቤት አባሉ ኡስታዝ ካሚል ሸምሱም።
በተለይ ህወሓት አስርጎ ከስደተኞች ጋር አስወጥቷቸው እዛ ሰልጥኖ ከሲቪሊያን ጋር መጥቶ አዲስ አበባ ላይ ቢራገፉ ሊከተለው የሚችለው ነገር ቀላል ነገር አይሆንም። ለምሳሌ አንተ 1000 ሰው ጭነህ ከዛ ውስጥ 10 ሰው ወይም ደግሞ 100 ሰው ያንን የህወሓትን ዓላማ የያዘ አካል እዚህ ከተማ ቢገባ ሊያስከትል የሚችለውን ነገር መገመት በጣም ከባድ ነው የሚሆነው።
አሁን በተቋቋመው ኮሚቴ በዲፕሎማሲው ረገድ መልክ ማስያዝ መፍትሄ መስጠቱም ላይ ወሳኝ ስራ መስራትን ይጠበቃል። ስጋትን ታሳቢ ባደረገ አካሄድ ግን አፋጣኝ መፍትሄ መስጠት አስፈላጊ መሆኑን ኡስታዝ ካሚል ሸምሱ ያነሳሉ።
ሳውዲያ ከዚህ February ጀምራ እጅግ ዘግናኝ የሆነ ዘመቻ ጀምራለች። የማጽዳት ዘመቻ ማለት ነው፣ አውጃለች። I think February መጨረሻ አካባቢ ነው በቃ የሚጀምረው ማለት ነው። ጥቂት ቀናት ናቸው የሚቀሩት። እዛ እስር ቤት ውስጥ እነዛ እስረኞች ባሉበት ተጨባጭ ላይ እንደገና ከውጪ ኢቃማቸው ያለቀባቸው በገራማ የሚባል አለ። በየአንዳንዱ ቤተሰብ ግብር ታስከፍላለች። ያንን ግብር መክፈል አቅቷቸው ቤታቸው ተደብቀው ያሉ ሰዎች ተሰብስበው እዛ እስረኞች ላይ ሲጨመሩ ነገሩን እጅግ በጣም የባሰ የከፋ ያደርገዋል። ስጋቱን ባስወገደ መልኩ ሊመጡ የሚገባቸው ሰዎች አሉ፣ ሴቶች አሉ፣ ህጻናት አሉ፣ አረጋውያን አሉ።
በመንግስት በኩል ለዘላቂ መፍትሄው ከመስራት ጎን ለጎን አሁን እንግልት ላይ ያሉትን ለመመለስ በምክትል ጠቅላይ ሚኒስትሩ በሚመራው ኮሚቴ እየተሰራ መሆኑንና ቅድሚያ ማጣራት እንደሚከወን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በትላንቱ መግለጫቸው አንስተዋል።
በገንዘብ ሚኒስትሩና በውጭ ጉዳይ ሚኒስትር ዴኤታ የተመራ የልዑካን ቡድን ሌሎች መስሪያ ቤቶችም የሃይማኖት ተቋማትም ያሉበት በሳዑዲ ጉብኝት አድርጎ ተመልሷል። ከዛ እንደተመለሱ ደግሞ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር የሚመራ አንድ ብሔራዊ ኮሚቴ አለ። የኦፕሬሽን ለዛ ኮሚቴ ተጠሪ የሆነ ደግሞ ሌላ የኦፕሬሽን ዘርፍ እዚሁ አሁን ያለንበት አዳራሽ ስብሰባ አድርጎ የተለያዩ መስሪያ ቤት ተወካዮች ያሉበት ዝግጅት ቶሎ በተፋጥኖ ዜጎች በአጭር ጊዜ ውስጥ ካሉበት ሁኔታ እንዲታደጉ የሚጣራ ነገርም እንዲጣራ የተደረገበት ሁኔታ ነው ያለው። የሚጣሩት ነገሮች በርካታዎች ናቸው። ከ security ከደህንነት ጋር የተያዙ ነገሮች አሉ መጣራት ያለባቸው። ከዜግነት ማንነት ጋር የተያዙ ነገሮች ይጣራሉ። ይህ ሁሉ እንዳለቀ ዜጎች በቀላሉ ወደ ሀገር ቤት የሚመለሱበት ሁኔታ ነገር ነው ያለው።